والصلاة والسلام على رسول الله الأمين وعلى صحابته أجمعين ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول الشارح حفظه الله: رابعا، وأهل السنة والجماعة وسط في باب أسماء الإيمان والدين بين الحرورية والمعتزلة وبين المرجئة والجهمية. مؤلف رحمه الله ماتين مالتنا تقي الدين شيخ الإسلام ابن تيمية. وفي باب أسماء الإيمان والدين بين الحرورية والمعتزلة وبين المرجئة الجهمية ويم الجهمية إلى أن النسخة لي الجهمية مجالة رأس مرجئة الجهمية بلن እንላቸዋለን ማለት ነው። ሻሪሑ ወአህሉ ሱነቲ ወልጀማዓ ወሰጡን ብለው ይጀምራሉ። አህሉ ሱና ወልጀማዓ ሚዛናዊና መካከለኛ ናቸው ነው። በማንና በማን መካከል ሲባል ይመጣል። እሱ በምን ጉዳይ ላይ የሚለውን አስቀድመዋል። ፊ ባቢ አስማኢል ኢማን ወዲን፣ በኢማን እና በዲን ስያሜዎች ርዕስ በዚህ ጉዳይ በምን ጉዳይ? በኢማንና በዲን ስያሜዎች አስማኡል ኢማን ወዲን፣ በዚህ ዙሪያ አህሉ ሱና ወሰጥ ናቸው እያለ ነው። በማንና በማን መካከል ሲባል ሐሩርያዎቹ እና ሙዕተዚላዎች በአንድ በኩል ሆነው ሙርጂያዎችና ጃህሚያዎች በአንድ በኩል ይሆኑና በእነዚህ መሃል ናቸው አህሉ ሱና። ሐሩርያና ሙዕተዚላ አሉ በአንድ በኩል፣ በሌላ በኩል ደግሞ ጃህሚያና ሙርጂአ ወይም ደግሞ ራሳቸውን ጃህሚያዎቹን ሙርጂአ ብለን ወስፈናቸው ወይም ሙርጂአዎቹን ጃህሚያ ብለን ወስፈናቸው አልሙርጂአቱል ጃህሚያ በአንድ በኩል። እንግዲህ በአላህ ስሞች በኩል ያለውን ተመልክተናል። መጀመሪያ ፊ ባቢ አልአስማኢ ወሲፋት አህሉ ሱና በማንና በማን መሃል እንደሆኑ ይሄ ሁሉ ምን ከሚለው ተነስቶ ነው? አህሉ ሱና ወሰጥ ናቸው። ወአህሉ ሱነቲ ወሰጡን ፊ ፊረቂ ልኡማ ከማ አነ አህለ ልእስላም ወሰጡን በይነ አህሊ ልሚለል ብለናል። ከሌሎች ሃይማኖቶች ከዚህ ቀደም ከነበሩ ሃይማኖቶች ወይም ምድር ላይ ካሉ ከተለያዩ ኢትጃሆች ሃይማኖቶች ሚዛናዊና መካከለኛ የሚባለው ዲነ ኢስላም እንደሆነ ሁሉ አህሉ ሱና ከፍርቃዎች ብሎ ሲል አህለ ሱናን ሚን ባቢል ሙሻከላ እንደ ፊርቃ ቆጥሮ ነው። ሚን ባቢል ሙሻከላ እንደው ሌላውን ፍርቃ ስላል ፍርቃ ብለን ልንላቸው እንችላለን። ለዛ ነው አልፊርቀቱ ናጂያ። ነገር ግን ፊርቃ የሚባለው በአብዛኛው ሊአህሊ ተፈሩቅ ነው። ስለዚህ ለጥመት ጀማዓ ነው ብዙ ጊዜ ፊርቃ ተብሎ የሚባለው ካለ ለአህል ሱና ፊርቃ የሚለው እነሱን ፊርቃ ብለን ስለጠራን ያንን ቡድን ለማሳየት ነው እንጂ ፊርቃ የሚባለው ተፈሩቅ ወስፋቸው ሆኖ አይደለም። አህል ሱና ተፈሩቅ ወስፋቸው ሆኖ አይደለም። አልሙሂም ስለ አስማኡ ሲፋት አንስተናል። አህል ሱና በምን መሀል እንደሆኑ አፍዓሉላህ ላይ አንስተናል። አፍዓሉላህ ላይ እንዴት እንደሚያስቡ ስለ ቀደር፣ እንዲሁም ደግሞ ሶስተኛ ያነሳው አልወዒድ ዛቻ ላይ የአላህ ዛቻዎች ላይ አህል ሱና በማንና በማን መሀል ናቸው የሚለው ይሄም አንስተናል። አራተኛው ጉዳይ ላይ ያለነው አህል ሱና በአራተኝነት በአስማ አልኢማን ወዲን በዲን ስሞች የዲንን ስያሜ በመስጠት ከሌ ሙእሚን ነው ሙእሚን አይደለም ካፊር ነው እንደዚህ በሚሉ ጉዳዮች ላይ አህሉ ሱና ወሰጥ ናቸው።
በማና በማን አስማኡ ሲፋትና አስማ الإيمان والدين ይለያያል። አስማኡ ሲፋት የአላህ ስሞችና ባህሪያቶች እሱን ጨርሰን ነው የመጣ። ይሄ አስማኡ ዲን ወ الإيمان የምንለው ለሰው በሚሰጠው ስያሜ ላይ ሙእሚን፣ ካፊር፣ ሙናፊቅ በመሳሰሉ ስያሜዎች እነዚህ አህል ሱና ከሌሎቹ ሚዛናዊ የሚሆኑባቸውና ወሰጥ የሚሆኑባቸው ናቸው። ሐሩርያና ሙዕተዚላን በአንድ በኩል አድርጎ ሙርጂአተል ጀህሚያን ወይም ደግሞ አልሙርጂአ ወልጀህሚያን በሌላ ጎን አድርጎ በዚህ መሀል ናቸው እያለ ነው። እነዚህ ሁለቱ ተመሳሳይነት አላቸው። ፍርቃዎቹ ተመሳሳይ ባይሆኑም ሐሩርያና ሙዕተዚላ የተለያዩ ናቸው። ነገር ግን በዚህ ፊ ባቢ አስማኢ ልኢማን ወዲን ተመሳሳይ አቋም አላቸው። አንድ ሰው ወንጀል የሚሰራ ከሆነ ከቢራ ማለት ነው፣ ፋዒሉ ከቢራ ትልቅ ወንጀል የሚሰራ ሰው ከእስልምና ወጥቷል ይላሉ። ሁለቱም ያስወጣል። ሙዕተዚላዎቹም ኸዋሪጆቹ። ሐሩርያ ብሎ የሚላቸው ኸዋሪጆቹን ሐሩራ የሚባል ቦታ ላይ ተሰባስበው ነበረ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ በተዋጓቸው ዘመን ማለት ነው። እና በዛ የተነሳ ሐሩርያ እየተባሉ ይባሉ ነበር። ለዛ ነው አይሻ ረዲየላሁ ዐንሃ በዛ ዘመን ኖራ ነበረና አላህ እድሜ ሰጥቷት ቆይታለች። አንድ ሴት መታ ያልሆነ የሆነ የተሸዱድ ጥያቄ ስታነሳ አሐሩርየቱን አንቲ ብላ ጠይቂያታለች። ኸዋሪጅ ነሽ እንዴ ብላ ጠየቀቻት ማለት ነው። ከዛ በኋላ እሷም ቀልበ ሰላም ናት። ዝም ብላ ኸዋሪጅነት ኖሮ ሳይሆን ዝም ብላ ለማወቅ ብላ የጠየቀችው ጥያቄ ነበረ። ላ አለች፣ ኧረ ኢነማ አስአል እኔ እየጠየቅኩ ብቻ ነው ከእነሱ ጋር ምንም ያገናኘኝ ነገር የለም ማለት። የዚህ ጊዜ አይሻ ረዲየላሁ ዐንሃ ኩና ነሒዱ ፊ عهده عليه الصلاة والسلام فكنا نؤمر بقضاء الصوم ولا نؤمر بقضاء الصلاة። በእሳቸው ዘመን እኛ ሐይድ እያየን ሰላታችሁን ክፈሉ አንባልም ነበር፣ ጾማችሁን ግን ክፈሉ ቀዳ አውጡ እንባል ነበር። በዚህ የተነሳ ነው እንደዛ የሚሆነውና ሰላት ቀዳ የማይደረገው ለዛ ነው ብላለች። እና ጥያቄዋ የነበረው ከዚህ ከመጨረሻው ትረዳላችሁ ብዬ ነው። መጀመሪያ ያነሳሁት እንዳላሰፋው ነው። ሰላት ለምን ቀዳ አይደረግም የሚል በዛ ዘመን ደግሞ ቀዳ መደረግ አለበት እያሉ ኸዋሪጆቹ ያናፍሱ ነበር። አይሻ ለዚህ ነው የጠረጠረቻት። ይህንን ሀሳብ ስታመጣ አለብሽ እንደ ችግሩ ብላ ያለችው ለዛ ነው። እንደውም ዑለማዎቹ ከዚህ ምን ይላሉ? ስለነዚህ ስለ ፍርቃዎች፣ ስለ ኢትጃሆች፣ ሰዎች ስለሚሄዱባቸው መንገዶች ማወቅ አላዋቂ ሰው ነውና እከሌ እንዴት ስለሱ ያውቃል ተብሎ እንደማይባል ሁሉ ማስረጃ ከሚሆኑ ሐዲሶች ውስጥ ይሄ ነው። ለምን አሐሩርየቱን አንቲ ብላ ስትላት ላ ነው እንጂ ያለችው መል ሐሩርያ ብላ አላለችም። ምንድን ነው ደግሞ ሐሩርያ የምትይው ነገር አላለቻትም። ለአይሻ ረዲየላሁ ዐንሃ አይደለውም ነው ያለችው። ይሄ ምን ያሳያል? ሰሓቦቹ ወይም ደግሞ ቀደም ያሉት የነበሩት ከዚህ ከቀጥተኛው መንገድ አፈንግጦ የሚመጡ የትኛውንም ነገር ነቅተው ነበረ የሚያውቁት። ከሌላው ነገር የበለጠ እንደውም ከአንዳንድ አህካሞች የበለጠ በደንብ ያውቁ እንደነበረ የሚያሳይ ነው። ና ወፊ ባቢ አስማኢ ልኢማን ወዲን በዲንና በኢማን ስያሜዎች ላይ በሐሩርያ ሙዕተዚላ አንዱ ቡድን ይሄ ነው። በዚህና በጃህሚያና በሙርጂያዎች መካከል ናቸው ብሏል። ሙዕተዚላ የሚባሉት ደግሞ እነዚህኛዎቹ ሌላ ጀማዓዎች ናቸው ብለናል። ይመጣል እሳቸውም የተወሰነ ይጠቅሳሉ። ሙዕተዚላ የሚባለው በመሰረቱ ኢዕተዘለ ማለት ተነጠለ ማለት ነው። ሙዕተዚላ ማለት ተነጣይ ማለት ነው። በደረቅ ትርጓሜ ስንተረጉመው እነዚህ ጀማዓዎች ሐሰን አልበስሪ ጋር ይመጡና ዋሲል ኢብኑ ዐጣ ይባላል። ዋሲል ዋሲዕ እንዳትሉ የአላህ ስም ስለሆነ ማለት ነው። ዋሲል ነው የሚባለው ሰውዬው ዋሲል ኢብኑ ዐጣ ይባላል። ይሄ ሰውዬ መጣና ሐሰን አልበስሪ ጋር ጥያቄ ጠየቃቸው። ትልቅ ወንጀል ስለሚሰራ ሰው ምን ይላሉ ብሎ ሲላቸው እነሱ እንግዲህ እነ ዋሲል ብን ዐጣ ምናምን የሚባሉት እነዚህ ሙዕተዚላዎቹ ከእስልምና ወጥቷል የሚል እምነት አላቸው። እሳቸውን ደግሞ ሐሰን አልበስሪ በስራ ላይ ነበረ ጥያቄ የተነሳው። እንግዲህ እነዚህ በስራ ምናምን የምትላቸው የተለያየ ጥመት ቡድን የተነሳባቸው አካባቢዎች ናቸው። እንግዲህ ፊትና ወደ ኢራቅ እንደሚነሳ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ውስጥ የጠቆሙት ነውና ወደዛ አካባቢ ፊትና ብዙ ጊዜ ይበዛል እንደሚታወቀው።
ስልጣኔም ያለበት አካባቢ ነው። ፊትናም እንደዛው የሚበዛበት አካባቢ ነው ይሄ የኢራቅ ምድር። እናም ሐሰን አልበስሪን መጥቶ ሲጠይቃቸው ምንድን ነው ያላቸው? ትልቅ ወንጀል የሚሰራ ሰው ሙስሊም ነው ካፊር ነው ብሎ አላቸው። በዚህ ጊዜ እሳቸው ትልቅ ወንጀል የሚሰራ ሰው ልክ ዛሬ እንደምናምነው የትኛውም ሙስሊም የሆነ ሰው ጤነኛ የሆነ ሙስሊም እንደሚያምነው መለሱለት። ትልቅ ወንጀል የሚሰራ ሰው ኢማኑ ሙሉ ነው ማለት አይቻልም፣ ተዋሎበታል። ነገር ግን ሙስሊም ነው አልከፈረም ብለው መለሱለት። የዚህ ጊዜ ምን አለ ማለት ነው? اعتزلناك اعتزلناك ርቀናሃል፣ በቃ ከአንተ ጋር ካሁን በኋላ አበቃን። ልክ የዛሬዎቹ አንዳንድ ሰዎች የሚጠይቁት ጥያቄ አለ ጠይቀው اعتزلناك የሚሉት አባባል አላቸው። ልክ እንደዛ اعتزلناك ብለው አሉ ማለት ነው። ፈሱሙ ሙዕተዚላ፣ በዚሁ ሙዕተዚላ ተብለው ስም ወጣላቸው እነዚህ ሰዎች። አልሙሂም ከመንሃጆቻቸው ወይም ደግሞ ከአካሄዶቻቸው አንዱ ይህ ነው። ማክፈር ሲባል የነዚህ ለየት የሚለው ከመጀመሪያዎቹ ሌላ ላህድ አዘጋጁለት ከዚህ ከእስልምና የሚወጣውን ሰው ምንድነው የሚሉት? ሙስሊምም አይደለም ከእስልምና ወጥቷል፣ ካፊርም አይደለም ኩፍር ውስጥም ገብቷል ብለን አንልም አሉ። ይሄ እንግዲህ ራሱ ለመረዳት ራሱ በጣም ያስቸግር ነው። እንግዲህ በእስልምና ውስጥ ሁለት ነገር እንጂ ሶስተኛ ነገር የለም። ወይ ሙስሊም አንድን ሰው ወይ ሙስሊም ነው ወይ ካፊር ነው፣ አበቃ። ሙናፊቅም ነው ካል ኒፋቅ አልአክበር ከሆነ ሰውየው ከፍሯል ነው። ኒፋቅ አልአስገር ከሆነ ሙስሊም ነው ነው። ግልጽ ነው አይደል? ሙብተዲዕም ነው ተብሎ ሲባል ሙብተዲዕ የሚባልበት ሰውዬ ሙከፊር የሆነ ቢድዓ ካለበት ከፍሯል። ሙከፊር ካልሆነ ደግሞ ሙስሊም ነው፣ ሙስሊም ነው። ይሄ በጣም ብዙ ነገሮች ላይ ይገባል። በእርግጥ ዛሬ ዛሬ ላይ አሁን በመረዳዳቱ በምኑም እንትና ለእንትና ገዛ ሰጠ፣ ስለዚህ እሱ ሙብተዲዕ ነው ማለት ነው የመሳሰለ እንደዚህ ያለ አዙሪት ውስጥ ሰው የሚገባ ይህንኑ ስለማይለይ ኒፋቅ አስገርና አክበር አለ። ይሄ ኪታብ ተውሂድ ላይ ተቀምጧል አይደለም? ኒፋቅ አክበርና አስገር አለ። ሽርክ አክበርና አስገር አለ። እንደውም من جهله አንዳንዱ ሰው ምን ብሎ ሁሉ እንደሚል ነው እየተሰማ ያለው። ቢድዓ እኮ አክበር አስገር አለው ተብሎ ሲባል ሽርክ አሁን ሙሽሪክ የሆነ ሰው አክበርና አስገር አለው አለ። አዎ አለ። አሁን እኮ አለማወቅ እኮ ነው ይሄ ሰው ሽርክ አስገርና አክበር ስላለ አይደለም እንዴ ኪታብ ተውሂድ በዚህ የተሞላ አክበርና አስገር አለ። ኒፋቅ አክበርና አስገር አለ። ዙልም አስገርና አክበር አለ። ፊስቅ የምንለው አክበርና አስገር አለ። ለዚህ ነው አላህ ተባረከ ወተዓላ አንዳንዴ ፊስቅ የሚለውን ለኻሪጅ ላሉ ሰዎች ለካፊሮች ይጠቀምበታል። أفمن كان مؤمنا كمن كان فاسقا لا يستوون። ሙእሚን የሆነ ሰው ካፊር ከሆነ ሰው ማለት ነው። ፋሲቅ የሚለው እዚህ ላይ ካፊር ማለት ነው። لا يستوون እኩል አይሆኑም ይላል። እና ይህንም መለየት አስፈላጊ ነው የሚሆነው። እነዚህ አሁን ሙዕተዚላዎች ምን የሚባል ላህዳ መጡ ማለት ነው? በይነ አልመንዚለተይን አስረዱን አሏቸው አይማዎች። እንዴት ነው አሉ? ከመን ኸረጀ ሚን በለድን ወለም የብሉግ ኢላ መቅሰድ፣ ከአንድ ሀገር ወጥቶ ወደሚፈልገውም ሀገር እንዳልደረሰና ሰፈር ላይ እንዳለ ሰው ነው ብለው እንዲህ ያለ ፈልሰፋ ነው ይዘው የመጡትና እነዚህ ሙዕተዚላ ይባላሉ። በጣም መጥፎ ከሚባሉ ጀማዓዎች ባዕድ አልጀህሚያ ሙዕተዚላዎች ናቸው እንደሚታወቀው ማለት ነው። እነዚህ ናቸው እንግዲህ ከኸዋሪጅ ጋር ተመሳሳይ የሚባል አቋም አላቸው ፊ ባቢ አስማኢ ልኢማኒ ወዲን። ራሱ ያመጣዋል። እስቲ ሰዓቱ እንዳይፈጅብን እናንተ ቅርአትም ትንሽ ሰዓት ስለሆነች እንሄድበት እዛው እናያለን። وأهل السنة والجماعة وسط في باب أسماء الإيمان والدين، أي الحكم على الإنسان بالكفر أو الإسلام أو الفسق. በሰው ላይ ሙስሊም ነው ካፊር ነው ፍስቅ ነው ፍስቅ አለበት ብሎ በማሐከም ዙሪያ ማለት ነው። وفي جزاء العصاة የዑሳቶቹንም ጀዛእ በተመለከተ في الدنيا والآخرة በዱንያም ይሁን በአኺራ ስላላቸው ቅጣት በተመለከተ ግንዛቤያቸው ተመሳሳይ ነው። እነዚህ ሁለት ጀማዓዎች ማለት ነው። ሁለቱ አንድ ላይ፣ ሁለቱ አንድ ላይ፣ ሙርጂአና ጃህሚያ አንድ ላይ፣ ሀሩሪያና ሙዕተዚላ አንድ ላይ። ይሄ ጀዛኡል ዑሳት የሚለው ይጣላችኋል።
ወደፊት ተጠቅሰዋል። አኺራ ላይ ስላለው ነገር ምንድነው የሚሉት? ወንጀል የሚሰራ ሰው፣ ከቢራ የሚሰራ ሰው ማለት ነው፣ ትልቅ ወንጀል የሚሰራ ሰው ሙኸለድ ነው ፊናር ነው የሚሉት ኸዋሪጆች። ሙዕተዚላዎችም ሙኸለድ ነው ፊናር ይላሉ። ኺላፋቸው የሙዕተዚላና የኸዋሪጅ እዚህ ዱንያ ላይ ባለበት ጊዜ የምንሰጠው ስያሜ ላይ ነው የሚለያዩት። ኸዋሪጆቹ ምን ይሉታል? ካፊር አበቃለ። ያኛውስ ሙዕተዚላዎቹ هو في منزلة بين المنزلتين በሁለት መንዚላ ውስጥ ነው። በይነ ሙስሊሚን ወካፊር ማለት ነው። ሙስሊምና ካፊር መሃል ነው ብለው ነው የሚሉት። ና ሙርጂያዎችና ጃህሚያዎች ደግሞ በተቃራኒው ሰውየው ትልቅ ወንጀል እንኳን ቢሰራ ኢማኑ አይቀንስም ይላል። ኢማኑ አይቀንስም። كامل الإيمان ኢማኑ كإيمان جبريل وميكائيل ኢማኑ ልክ እንደ ጅብሪል እንደ ሚካኤል ኢማን ነው ብሎ ነው የሚሉት። እኔና ይላል እኔና አቡበክር በኢማን አንለያይም ነው። እንግዲህ አቡበክር ስዲቅ ረዲየላሁ ዐንሁ የእሱ ኢማን ቢመዘን የአብዛኛውን የምንለውን ኡማ ኢማን የሚመዝን ነው። እንደዚህ ያለውን ሰው እኔና እሱ እኩል ነን ብሎ የሚል ነው። እንደውም እነሱማ ያው ምሳሌ ካደረግን የሚሉት ሁሉ ሰራቂ የሆነው ሰው፣ ሌባ የሆነው ሰው፣ ኸምር ጠጪ የሆነው ሰው፣ ቃቲል ነፍስ የሆነው ሰው ይሄ ሰውና ጅብሪል እና ሚካኤል በኢማን እኩል ናቸው ነው። እንደዚህ ያለው ሰው ማለት ነው። ይሄ በጣም የሚገርም ነው። ይሄ የሙርጂያዎች አባባል ነው። ሙርጂአ የሚለው ቃል ራሱ ከኢርጃ የመጣ ነው። ከረጃ ሳይሆን ከኢርጃ። ኢርጃ ማለት ተአኺር ማለት ነው፣ ወደ ኋላ ማዘግየት ማለት ነው። ምንድነው ኢርጃ ያደረጉት ከተባለ لأنهم أرجأوا العمل عن الإيمان ከኢማን ስራን አስወጡ፣ ወደ ኋላ ጎተቱት፣ አይገባም ብለው አሉ። ስራ ኢማን ውስጥ ምን ያስገባውና ነው? ኢማን የሚባለው ነገር በምላስህ የምትናገረውና በቀልብህ የምታጸድቀው ነገር ብቻ ነው። አንዳንዶቹ ደግሞ በቀልብህ ማወቅ ብቻ ነው። እንደውም አልኢማኑ ዕልሙን ብለዋል ጃህሚያዎችን የመሰለ ማለት ነው። እዚህ ጋር አልሙርጂአ የሚላችሁ የሙርጂአ አቋም ያላቸው ብዙ ጀማዓዎች ይኖራሉ። እነሱን ለማካተት ነው። ጃህሚያ ሲባል ደግሞ ጃህሚያዎቹ በዚህ ጉዳይ ላይ ያላቸው አቋም ሙርጂአነት ስለሆነ ጃህሚያዎቹ በዚህ ፊ ባቢ አስማኢ አልኢማን ወዲን ያላቸው አቋም የሙርጂአ አቋም ናም። አልሐሩሪየቱ ይላቸዋል። ሁም አልኸዋሪጁ እነሱ ኸዋሪጆች ናቸው። ሱሙ ቢዛሊከ ኸዋሪጆች በጣም ብዙ ስም አላቸው። አዛሪቃ የሚባል፣ ኢባድያ የሚባል ብዙ ስሞች አሏቸው። በአንዳንድ ሀገራት አሁን ኢባድያዎች አሉ እስከ ዛሬ ድረስ። ወሁም አልኸዋሪጅ ኸዋሪጅ ናቸው። ሱሙ ቢዛሊከ በዛ ተሰይመዋል፣ ሐሩርያ ተብለዋል። ኒስበተን ተነስበው ኢላ ሐሩራ ወደ ሐሩራ ቀርየቱን እቺ ሐሩራ የምትባለው ቀርያ ናት። ቢልዕራቅ ዒራቅ ውስጥ ያለች አንዲት አካባቢ ናት። اجتمعوا فيها በእሷ ውስጥ ተሰባሰቡ። حين خرجوا على علي رضي الله عنه በዓልይ ላይ በወጡ ጊዜ ይላል። ዓልይ ላይ እንግዲህ አምፀው ወጥተዋል ኸዋሪጆቹ እንደሚታወቀው። ሲጀመርም ትክክለኛ ሐቂቂ ኸዋሪጆች ማለት ከዓልይ ጋር የተዋጉት፣ ሌሎቹ ኸዋሪጆች በእጅቲሃድ ነው ኸዋሪጅነታቸው የምናውቀው እንጂ በዋህይ አይደለም። ገብቷችኋል አባባል? የዓልይ ጋር የተዋጉት ኸዋሪጆች ዋህይ መጥቶባቸዋል፣ ዓልይ እንደሚጋደላቸው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል ሐዲስ ላይ። ስለዚህ በጣም ሐቂቂ ኸዋሪጆች ናቸው። ዋህይና እኛ በኢጅቲሃድ አገኘነው ብለን የምንለውና በዋህይ የተገኘ እኩል ነው እንጂ አይደለም። ለዚህ ነው ኸዋሪጅ አልረስሚዩን ይላሉ አልኢማም አልአልባኒ ረሒመሁላህ። አልኸዋሪጅ አልረስሚዩን አለዚነ ቃተለሁም ዓልይ። ትክክለኛ ኸዋሪጆች የሚባሉት ዋናዎቹ እነማን ናቸው? ዓልይ የተጋደሏቸው ናቸው። ከዛ ውጪ እያየን ምልክቱን ይሄ ኸዋሪጅ እያል የምንለው ይኖራል። ናም። ወልሙዕተዚለቱ ሙዕተዚላዎች ማለት ደግሞ ሁም አትባዑ ዋሲል ብን ዐጣ የዋሲል ብን ዐጣ ተከታዮች ናቸው። አለዚ እዕተዘለ የተነጠለ የሆነው መጅሊስ አልሐሰን አልበስሪ የሐሰን አልበስሪን መጅሊስ ወንሓዘ የተጠጋ የሆነ ኢለይህ ወደ እሱ የተጠጋ የሆነ አትባዑሁ ተከታዮቹ ወደ እሱ የተጠጉ የሆኑ ማለት ነው። ቢሰበቢ ኺላፊን ወቀዐ በይነሁማ በሐሰን አልበስሪና በሱ መካከል በተነሳ ኺላፍ ምክንያት የሱ ጀማዓዎች አትባዑ ወደ ማን የተጠቃለሉ ይላል? ኢንሓዛ ወደ ዋሲል የተጠቃለሉ ወይም የተጠጉ የሆኑት ሰውዬ ዋሲል ይባላል። ጀማዓቸው ደግሞ ሙዕተዚላ ይባላል። በማን መካከል ነው ኺላፍ የተፈጠረው የሚለው ነግሯቸዋል። በሐሰን አልበስሪና በሱ መካከል بخلاف وقع بينهما، نعم بسبب خلاف وقع بينهما። خلافу ደግሞ ምን ላይ እንደነበረ ሲናገር ምን ይላል? في حكم مرتكب الكبيرة من المسلمين፣ ከሙስሊሞች ውስጥ ትልቅ ወንጀል የሚሰራ ሰው፣ ሙርተኪብ ማለት ፈጻሚ ማለት፣ ارتكب ማለት ፈጸመ ማለት፣ مرتكب الكبيرة من المسلمين ከሙስሊሞች ውስጥ ትልቅ ወንጀል የሚፈጽም ሰው ምንድነው ሁክሙ የሚለውን በተመለከተ በተነሳ ኺላፍ ወደ እሱ የተጠቃለሉት ሙዕተዚላዎች ተብለዋል። ወደ ዋሲል። فقال الحسن رحمه الله عن واصل፣ ስለ ዋሲል ሲናገሩ هذا ይህ ሰውዬ عن واصل هذا በሉት ወይም ደግሞ عن واصل هذا፣ ስለዚህ ስለ ዋሲል ሲናገሩ ምን አሉ? إنه እሱ የሰውዬ قد اعتزلنا ተነጥሎናል ብለው አሉ። فسموا ተሰየሙ ሰዎቹ ከዚህ በመነሳት ሙዕተዚላ ተብለው ተሰየሙ ነው። فمذهب الخوارج والمعتزلة في حكم مرتكب الكبيرة ትልቅን ወንጀል በመፈጸም የፈጸመ ሰውዬን አስመልክቶ ባለው ሁክም መዝሀቡም ሙተሸዲዱን፣ የኸዋሪጆቹና የሙዕተዚላዎቹ አቋም በጣም የጠነከረ መዝሀብ ነው። حيث حكموا عليه بالخروج من الإسلام፣ ሁለቱም ጀማዓ ሰውየውን በምን ፈርደውበታል ነው እያለን ያለው? بالخروج من الإسلام ከእስልምና በመውጣት። ثم قال المعتزلة፣ ከዛም ሙዕተዚላዎቹ አሉ ምን? إنه ليس بمسلم ولا كافر፣ እሱ ሙስሊምም አይደለም ካፊርም አይደለም፣ بل هو بالمنزلة بين المنزلتين፣ በሁለቱ መንዚላዎች በሁለቱ መስፈሪያዎች መሃል ሌላ መስፈሪያ ላይ ነው ያለው ብለው አሉ። وقال الخوارج፣ ኸዋሪጆቹ ደግሞ إنه كافر እሱ ካፊር ነው ብለዋል። واتفقوا ሁለቱም ግን ተስማምተዋል على أنه إذا مات على تلك الحال በዛ ሁኔታ ላይ ሆኖ ሰውየው ከሞተ أنه خالد مخلد في النار እሳት ውስጥ የሚዘወትር መሆኑን ተስማምተዋል ይላል። እንግዲህ አኺራ ላይ ስላለው ነገር ሙተፈቅ ናቸው። ሰውየው ሙኸለድ ነው ይላሉ። ዱንያ ላይ ስላለው ነገር ግን የቃላት ልዩነት አላቸው። ኻሪጅ ነው አን ኢስላም ካሉ በኋላ መንዚለ በይነ መንዚለተይን የሙዕተዚላዎቹ ነው፣ ካፊር ነው የሚለው ደግሞ ባጭሩ የተገለጸው ግልጽ የሆነውም ለንግግርም እንደዚሁ የሚገባውም የነዚህ ነው። የነዛኛዎቹ ጭራሽ የማይገባ ነገር ነው የሚያወሩት፣ መንዚላ የሚባል ነገር ስለሌለ ማለት ነው በዲን እስላም ውስጥ። ወቃበለትሁም المرجئة والጀህሚያ፣ ሙርጂአዎችና ጃህሚያዎች ደግሞ ተቀጣጯቸው፣ በሌላ አቅጣጫ ተቀጣጯቸው። ፈተሳሃሉ ፊ ሑክም ሙርተኪብ الكبيرة። ልብ በሉ እንግዲህ ያላችሁ አንዳንድ ሰው የተክፊሮቹ ነገር ራሱን ያሳምመውና ቆይ እኛ ምን አገባንና ነው ሲጀመር የምናከፍረው ብሎ ይላል። ልብ በሉ አሁን ይሄም ሌላ ቆስ፣ እኛ ምን አገባንና ነው የምናከፍረው? በቃ እኛ አናከፍርም። የተክፊሮቹ ነገር በጣም በዝቶበት ነው ይሄ ሰው እንደዚህ የሚለው። التكفير حق لله عز وجل يجب أن يكفر ما كفره الله ورسوله። አላህና ረሱሉ ያከፈሩት ሊከፈር ግዴታ ነው። አላህና ረሱሉ ተክፊር የማን ሐቅ ነው? የአላህ ሐቅ ነው። ልክ ሙእሚን ነው ብሎ ማለት የኛ ሐቅ ነው፣ የአላህ ሐቅ ነው። አላህ ሙእሚን ነው ብሎ ያለውን ነው ከቁርአን ከሐዲስ ተነስተህ ሙእሚን ነው ብለህ የምትለው እንጂ ዝም ብለህ ለፈለከው ሙእሚን ነው ለፈለከው ካፊር ነው የሚባል ነገር የለም። ተክፊር የአላህ ሐቅ ነው። አላህ ያከፈረውን ማክፈር ግዴታ። ከዛ ውስጥ ለምሳሌ የሁዳና ነሳራት ከግልጹ ነው የምንነሳ ያለነው ማለት የሁዳና ነሳራን እኔ አላከፍርም አያገባኝም ብሎ አላለ። አሁን የዚህ ሰውዬ ሁክም ምንድን ነው? አስቡ። ሱብሃንአላህ። የዚህ ሰውዬ ሁክም ዑለማዎቹ ጋር ካፊር ነው እሱ ራሱ። ለምንድን ነው ካፊር የሚሆነው ተብሎ ሲባል በግልጽ ኩፍሩ የተቀመጠን አላከፍርም ብሎ መሸሽ የአላህን ሁክም መሰረዝ ነው።
ምንድን ነው የሚለው في سورة محمد? ذلك بأنهم كرهوا ما أنزل الله فأحبط أعمالهم። እነሱ አላህ ስብሓነሁ ወተዓላ ያወረደውን በመጥላታቸው ሰበብ ስራቸውን ሁሉ አበሰ ይላል። فأحبط أعمالهم። አላህ ምን እያለ ነው? لم يكن الذين كفروا من أهل الكتاب والمشركين لقد كفر الذين قالوا إن الله ثالث ثلاثة لقد كفر الذين قالوا إن الله هو المسيح ابن مريم። ግን እንደዚህ ከሆነ አላህ ያከፈረው በግልጽ ያከፈረው አንዳንድ ዱዓቶች አሁን መጥተዋል። ድሮ ወሕደተል አድያን የሚባል የተበላሸ አመለካከት ነበረ፣ የሃይማኖት አንድነት የሚባል እሱ ተባለ። ደግሞ ብዙ ረድ ተሰጠበት በዑለሞቹ። እሱ ሄዶ ደግሞ አሁን ምን የሚባል ደግሞ መጥቷል። የኢብራሂምያ የሚባል ሰምታችኋል። የሶስቱ አሁን አዲስ የመጣ ፖለቲካም አለው በውስጡ አዲስ የመጣ አባባል ነው በአንዳንድ የአረብ ሀገራትና በእስራኤሎቹ በኩል የሚፈጸም ነው። የቁድስን ነገር በአንድ በኩል ከዚህ ከጦርነቱ በፊት ሲያነሱት የነበረ በጣም ሲያነሱት የነበረ አንድ ፖለቲካ ነው። በጎኑ ደግሞ የዲን የአቂዳ መሸርሸር አለበት። ምን የሚባል ነገር መጣ? የኢብራሂም ቤተሰቦች ከዛ ምን ከተቱ? እስልምና፣ ክርስትናና የአይሁድ እምነት የኢብራሂም ቤተሰቦች ናቸው። ኢብራሂምያ የሚል አምጥተዋል። አብራሂምያ ነው ኢብራሂምያ እንደዚህ ያለ ነገር ነው። ያው በእንግሊዝኛው ትንሽ ሊለይ ይችላል። እንደዚህ አድርገው አምጥተዋል ይህንን ሃይማኖት ማለት ነው። ይሄ ኩፍር ነው። በዚህ አሁን ባመጡት በዚህ ኢብራሂምያ ምናምን በሚሉት ማመን ኩፍር ነው። ኩፍር ግልጽ ኩፍር ነው። ይህንን በዚህ አይነት ማስተካከል ያስፈልጋል። ተክፊር بغير حق ሲሆን አደጋ ነው። ቅድም ምንም ሙስሊሞችን አሁን ዝም ብለው የሚያከፍሩ ሰዎች ይሄ ትልቅ አደጋ ነው። ያንን መጠንቀቅ ያስፈልጋል። ተክፊርን ደግሞ ከዛ አርቃለሁ ብሎ ደግሞ እኔ አላህ እኔ በቃ አላከፍርም ብሎ አላህ የከፈረውን ሁሉ ደግሞ አለማክፈር አይቻልም። አላህ የከፈረውን ማክፈር አለበት። ና ምን አለ? ወቃበለትሁም المرجئة والጀህሚያ ሙርጂአና ጀህሚያ ደግሞ ተቃጣጯቸው አለ በሌላ በኩል በተሳሃሉ እነዚህ ደግሞ ተዳከሙ። ተሳሁል ማለት መዳከም ማለት ነው ወይም መቀዛቀዝ። في حكم مرتكب الكبيرة مرتكب الكبيرة ላይ እነዚህ ተሳሁል አደረጉና وأفرطوا في التساهل معه ከዚህ ሰው ጋር ተሳሁል በማድረግ ወሰን አልፈው በተሳሁል ወሰን ማለት ወሰን አልፈው فقالوا አሉ لا يضر مع الإيمان معصية كما أن لأن الإيمان عندهم هو تصديق القلب فقط. لا يضر مع الإيمان معصية كإيمان ጋር معصية መቼ ይጎዳል ብለዋል። ኢማን ማለት እነሱ ጋር ምን ስለሆነ ነው? هو تصديق القلب فقط በቀልብህ ማመን ብቻ ነው፣ ስራ አይገባበት። ስለዚህ ሰውየው ምንም የሰራው ማዕሲያ ከቀልቡ ጋር ያለውን ነገር ሊጎዳ ስለማይችል ሙእሚን ነው፣ ካሚል الإيمان ነው አሉ። ኢማኑ ሙሉ የሆነ ሙእሚን ነው። አው ወይም ደግሞ مع نطق اللسان على خلاف بينهم በመካከላቸው ኺላፍ አለ። ሙርጂአዎቹ በጣም ብዙ ጀማዓዎች ናቸው ራሱ። مع نطق اللسان ደግሞ የሚሉም አሉ። ወይም ደግሞ እሱ ነው ብናስገባ በቀልብ ማመን እና በምላስ መናገር ስለሆነ ተግባር ስለማይገባበት አይጎዳም። የፈለገ ሰውየው መጥፎ ተግባር ቢተገብር ኢማኑን የሚሸርፍበት የሚያጓድልበት ነገር የለም ብለው አሉ ነው። ወላ ተድኹሉ ፊህ الأعمال ምን አሉ? ስራዎች ኢማን ውስጥ አይገቡም። ፈላ የዚዱ ቢጣዓቲ ወላ የንቁሱ ቢልማዕሲያ በጣዓ የማይጨምርም በማዕሲያ የማይቀንስም አሉ። ፈልመዓሲ ማዕሲያዎች ላ ተንቁሱ ልኢማና ኢማንን አይቀንሱም። ወላ የስተሕቁ ሳሒቡሃ ናራ ባልደረባቸውም ደግሞ እሳትን የተገባው አይሆንም። ኢዛ ለም የስተሒለሃ ሐላል እስካላለ ብቻ ምንም ችግር የለም ኢማኑን አይጎዳበትም ብለው አሉ ማለት ነው። እንግዲህ አህሉ ሱና በማንና በማን መሀል ሊሆኑ ነው? ሐሩርያና ሙዕተዚላ መሀልና በሌላ ጎን ደግሞ ጃህሚያና ሙርጂአ መሀል።
እዛ ነው የአህሉ ሱና እንናገረው። ወአህሉ ሱነቲ ወልጀማዓ ተወሰጡ በይነ ልፍርቀተይን፣ በሁለቱ ፍርቃዎች መካከል መሀል ሆኑ። ፈቃሉ ኢነ ልዓሲያ ላ የኽሩጁ ሚን ልኢማን ሊሙጀረድ ልማዕስያ፣ ማዕስያ ስለሰራ ብቻ አንድ ሰው ከኢማን አይወጣም ማለት። ወሁወ ተሕተ ልመሺአቲ ኢንሻ አላሁ ዐፋ ዐንሁ፣ እሱ ከአላህ መሻት ስር ነው። አላህ ከፈለገ አፉ ይለዋል። ወኢን ሻአ ዐዘበሁ ፊናር፣ ሲሻ ደግሞ አላህ ምን ሊያደርገው ይችላል? በእሳት ሊቀጣው ይችላል። ላኪነሁ ላ የኽሉዱ ፊሃ ወይም ላ ዩኸለዱ ፊሃ ማለት ትችላለን። እዛ ውስጥ ጀሀነም ውስጥ አይዘወትርም። ከማ ተቁሉ ልኸዋሪጁ ወልሙዕተዚላ፣ ኸዋሪጅና ሙዕተዚላዎች እንደሚሉት ነው። المعاصي معصية تنقص الإيمان، ኢማንን ይቀንሳል። ويستحق صاحبها دخول النار، ባልደረባዋ ወይም ፈጻሚዋ ማዕሲያው ባለቤት ትልቅ ወንጀል የሚሰራው ሰው እሳት መግባትን ሙስተሒቅ ይሆናል። ሙስተሒቅ ይሆናል ማለት አላህ ቢያስገባው አይዘልመውም ማለት ነው። ሙስተሒቅ ነው። ና ኢላ አን ያዕፉ አላሁ ዐንሁ፣ አላህ አፉ ካለው እንጂ። ወሙርተኪቡ ልከቢረቲ፣ ትልቅ ወንጀል የሚሰራ ሰው የኩኑ ፋሲቃን፣ ፋሲቅ ይሆናል። ናቅሰ ልኢማኒ፣ ኢማነ ጎደሎ የሆነ ፋሲቅ ይሆናል። ላ ከማ ተቁሉሁ ልሙርጂአቱ፣ ሙርጂአዎቹ እንደሚሉት ወይም ጃህልያዎቹ እንደሚሉት አይደለም። ኢነሁ ካሚሉ ኢማን፣ ኢማነ ሙሉ አይደለም። ወላሁ ተዓላ አዕለም። ናም እዚህ ላይ ሌላው አልዑቁባት ዱንየዊያ፣ አሁን ባወራነው ነገር ላይ ተንተርሶ የሚመጣ ነገር አለ ወይ ከተባለ አዎ የሚመጣ ነገር አለ። ከዛ ውስጥ አብዛኛው ጊዜ ያው እንደዚሁ ሳይታወቅ ሰዎች አንዱ ወደ ሌላ ወሰን የሚያልፍበት ነው። የመውደድና የመጥላት ወላ እና በራ የምንለው አሁን የተማርነው ትምህርት ላይ የሚመሰረት ነገር ነው። መሰረቱ አሁን የተማርነው ትምህርት ነው፣ የወላ እና የበራ። ስለዚህ ምን እናደርጋለን ማለት ነው? እንደ አህሉ ሱና ሙርተኪበል ከቢራ የሆነውን ሰውዬ፣ ፋሲቅ የሆነውን ሰውዬ ኑሕብሁ ሊማ መዐሁ ሚን ልኢማን፣ እሱ ዘንድ ላለው ኢማን ብለን እንወደዋለን። ወነክረሁሁ ሊማ መዐሁ ሚን ልማዕስያ፣ እሱ ዘንድ ላለው ማዕስያ ብለን ደግሞ እንጠላዋለን። ለዚህ ነው የእርሻድ መጨረሻ ላይ፣ ኪታቡ ተውሂድ መጨረሻ ላይ አሼኽ አልፈውዛን ወላ እና በራ የሚል ራሱን የቻለ እንትን አላቸው እና እዛ ላይ በሶስት ከፍለው ያስቀምጣሉ። ወላ ብቻ የሚገባው ሰው አለ፣ በራ ብቻ የሚገባው ሰው አለ፣ ወላ እና በራ የሚሰበሰብለት ሰው አለ። ወላ ብቻ የሚገባው ሰው አንቢያዎቹ፣ ሙርሰሎቹ፣ ሰሐቦቹ፣ ታቢዑኖቹ፣ አልአይመ፣ አልዑለማ እነዚህ ወላ ብቻ ነው፣ ልጠላም አይገባም። ከዛ ግን ወይም ምንም አይነት ወንጀሉን የማታውቀው ጥርት ያለ ሙእሚን የምትወደው ብቻ ነው። ከዛው ሲቀጥል ግን ወንጀሉን የምታውቀው ወንጀል የሚፈጽም አንዳንዴ እንደዚህ ከቢራ የሚፈጽም ሊሆን ይችላል። እንደዚህ ያለ ሙስሊም ደግሞ ስታገኝ እሱ ዘንድ ላለው እስልምናና ኢማን ብለህ ትወደዋለህ፣ እሱ ዘንድ ላለው ማዕሲያ ብለህ በማዕሲያው ልክ ትጠላዋለህ ነው። ስለዚህ እነዚህ ምን ተሰበሰባቸው ማለት ነው? ወላእና በራእ ተሰበሰበባቸው። ምንም ኢማን የሚባል ነገር ከሌለውስ ሰውየው ሙሽሪክ ከሆነ መቼም ከሽርክ ጋር ኢማን አይሰበሰብም። ከትልቁ ሽርክ ጋር ኢማን አይሰበሰብም። አሁን የሚሰሩትን ስራ በአጠቃላይ ያጠፋዋል። እንደሚታወቀው ሽርክ የሚባለው ነገር ስራን በአጠቃላይ ሙሕቢጥ ነው። ወይም ደግሞ ጥርት ያለ ካፊር ከሆነ የዚህ አይነቱ ምን ብቻ ነው ያለው ከሱ ጋር? በራ ብቻ ነው። ወላ የሚባል ነገር የለም። ስለዚህ ሰዎች ስንት ናቸው ማለት ነው? ወላ ብቻ የሚገባው መጀመሪያ ያነሳናቸው፣ ከዛ ወላ እና በራ የሚገባቸው እና በራ ብቻ የሚገባቸው። አህሉል ቢድዓ እንደ ቢድዓቸው ይከፋፈላሉ። ቢድዓው ሙከፊር የሆነ ሙገለዝ የሆነ ቢድዓ አለዋል፣ ቁቡርዮቹን የመሰለ እነዚህ በራእ ብቻ ነው የሚገባቸው። ቢድዓው እዛ ደረጃ ያልደረሰ ሙወሒድ ነው፣ ነገር ግን يتبع طريقة ما إما جماعة تبليغية ወይም إخوانية ወይም የሆነ ጠሪቃ ይከተላል። እዛ ደረጃ حد الكفر አይደርስም። እንደሚታወቀው ጀማዓ ተብሊግ ወይም ጀማዓት الإخوان የሚባለው ወይም ሌላ ጀማዓ الهجرة والتكفير ጀማዓት الخوارج የምንለው የመሳሰለ ብዙ ጀማዓዎች አሉ። እነዚህ ጀማዓዎች የምታውቃቸው የሰዎች ሙዋሂዶች ሊሆኑ ይችላሉ። የዚህ ጊዜ እሱ ጋር ላለው ኢማን ትወደዋለህ፣ እሱ ጋር ላለው ጥፋት በቢድዓው ልክ ትጠለዋለህ። ቢድዓ ደግሞ ራሱን ችሎ ሶስት እርከን ያለ እዛው አልቢድዓ በሚለው ምዕራፍ ውስጥ ይናገራሉ ሸኽ ፈውዛን። ሶስት እርከን አለ። የሚያከፍር ቢድዓ አለ ከቢድዓት አልቁቡርያ ቅድም እንዳልኩ። ሁለተኛው የሚያፈስቅ አለ ከተዊል አስማኢላሂ ወሲፋቲህ የመሳሰለውን እዛ ላይ ይጠቅሳል። የሚያፈስቅ ቢድዓ አለ። ትናንሽ ቢድዓዎች ከፊስቅ በታች ደግሞ ልክ እንደ ሰጋኢር የሚታዩ ቢድዓዎች አሉ። ከአዱዓ ጀማዓተን ባዕደ ሰላት ያው እንደ ሰይአት የሚታዩ ቢድዓዎች ናቸው እንጂ እንደ ሙፈሲቅም የሚታዩ ቢድዓዎች አይደሉም። ስለዚህ እንደ ሰውየው ቢድዓ መጠን አንዳንዱ ሊቀላቅል ይችላል። ትንሹም ቢድዓ አለ እሱ ጋር፣ መካከለኛውም ቢድዓ አለ፣ ትልቁም ቢድዓ አለ። አሁን እሱን ጀዛኡን ለመስጠት የትኛውን ነው የምታየው? ትንሹ ነው ትልቁ ነው የምታየው? ትልቁ ነው እንጂ ትልቁ አይደል ግዙፍ እያለ መቼም ትንሹ አይታይም። ግን ደግሞ ትልቁ ከሌለበት ወይም መካከለኛው ቢድዓ ከሌለበት የትኛውን ነው ሰውየው ላይ ያገኘ ነው? የትኛው ትንሽ የሚባለው ነው። በዛው ባለበት ልክ ነው ቅጣቱም የሚበየንበት እንጂ ቢድዓ በሚል ስም ሁሉም ቢድዓ ሁሉ እኩልም አይደለም። እንደዚህ ማድረግም ጥፋት ነው። ቢድዓ እኩል ሁሉም ቢድዓ እኩል አይደለም። የሚያከፍር አለ፣ የሚያፈስቅ አለ፣ እዛም በታች ያለ አለ። እርሻድ ቢኖራቸው አሳያችሁ ነበር። እዛው እርሻድ ላይ አለ። እንዲሁም ኪታብ ተውሂድ ወይም ደግሞ አቂደቱ ተውሂድ ብለው የጻፉት ኪታብ የሼክ ፈውዛን እሱም ላይ አለ። ሪሳላ ሙስተቂላም ብሎ አልቢድዓ ብሎም የወጣ ሪሳላ አለ፣ እዛም ላይ አለ። ናም እሺ። خامسا አምስተኛው وأهل السنة والجماعة وسط أهل السنة والجماعة وسط ናቸው አለ። جعلنا الله من አላህ ከነሱ ያደርገን ብሎ ማለት ያስፈልጋል። أهل السنة والجماعة وسط في حق أصحاب رسول الله جعلنا الله منهم። أهل السنة والجماعة وسط መካከለኛ ናቸው አለ። في حق أصحاب رسول الله በረሱሉ صلى الله عليه وسلم አስሓቦች ጉዳይ في حق أصحاب رسول الله وسط ናቸው። በማንና በማን መካከል? بين الرافضة والخوارج በራፊዳዎቹና በኸዋሪጆቹ መሃል ይላል። እንግዲህ ይሄ ራፊዳዎቹ ሌላ አመለካከት እንዳላቸው ያሳያል። ኸዋሪጆቹ ደግሞ ሌላ አመለካከት እንዳላቸው ያሳያል። አህሉ ሱና በእነሱ መሃል ናቸው እያለ ነው እናያለን። ማን ነው ሰሐቢ ሲጀመር ከተባለ الصحابي هو من لقي النبي صلى الله عليه وسلم مؤمنا به ومات على ذلك። ይሄ እያንዳንዱ ይሄ የተናገሩት ነገር እያንዳንዱ ቦታ የሚሰጠው ነው። መን ለቂየ የተገናኘ ሰው ነው አለ። النبي ነቢዩን የተገናኘ ሰው ነው። አንዳንድ ዑለማዎች መራአ ብለው ያሉ ነበሩ። መራአ ነው የሚሻለው መለቂያ ነው የሚባለው የሚሻለው የትኛው ነው የሚሻለው? ነቢዩን ያየ ይሻላል ወይስ ነቢዩን የተገናኘ ማለት ይሻላል? የተገናኘ የሚለው ይሻላል። ለምን? አዕማ ሊሆን ይችላል፣ ያው ሰሐባ አዕማ ሊሆን ይችላል። ነቢዩን ዓለይሂ ሰላቱ ወሰላም ማየት ባለመቻሉ ሰሐባነቱ አይነጠቅም። የነቢዩ ሰለላሁ ዐለይሂ ወሰለም ሙአዚን የነበረው መጥቀስ ይቻላል። አሁን እሱ ሰሐቢ ነው ወይስ አይደለም ከተባለ ሰሐቢ ነው። ስለዚህ ሰሐቢ ብሎ ማለት ላያቸው ስለሚችል በአይን እንግዲህ ከሰሐቦች ውስጥ በጣም የሚያጅብ ነው። ከሰሐቦች ውስጥ አይነ ስውራን ነበሩ። ጆሮ የማይሰማ ሰሐባ ግን አልነበረም ይላል። ጆሮ የማይሰማ ሰሐባ አልነበረም። እንዲሁም መናገር የማይችል ሰሐባ አልነበረም። መናገር የማይችል ዲዳ ይሆን ያለ ነበር። አይነ ስውር ሰሐባ ነበር።
በዚህ አንስቶ ኢብኑ ቀይም የሚናገረው አንድ ባሕስ ነበረው አንድ ኪታብ ላይ። ትንሽ በባህሪም ስናያቸው የትኞቹ ናቸው አስቸጋሪ? እስቲ በእናንተ ተጅሪባ እንደው አስቸጋሪው ዱዳ የሆነ ሰው ነው አዕማ የሆነ ሰው ነው የሚያስቸግረው? ብዙ ጊዜ ተንኮል የሚያበዛው እንደ በእናንተ ጊዜ ዱዳ የሆነ ሰው ነው በጣም አስቸጋሪ፣ በጣም አስቸጋሪ። ኢብኑ ቀይም ረሒመሁላህ አላህ ከሰሃቦች ውስጥ ዱዳ ያልፈጠረው ለዚህ ነው። መናገር የማይችል መስማት የማይችል አልነበረም ሰሃቦች። ይሄ ራሱ አላህ አለመፍጠሩ ራሱ እንግዲህ እንደሚታወቀው አላህ Subhanahu Wa Ta'ala የሆኑ ሰዎች ሲያከብራቸው ይጠብቃቸዋል ከአንዳንድ ነገር። ለዚህ ነው ነብዩላህ አዩብ አለይሂ ሰላም በጣም መፈተናቸው ይነገራል አይደለም? አንዳንድ ቅሳዎች ላይ እንደምትሰሙት አጠቃላይ ሰውነታቸው እንደዚህ ሆኖ ቆሻሻ ጋር ተጥለው ምናምን ብዙ ረጅም ቅሳ ይቀሰሳል። ዑለማዎች አይቀበሉትም፣ ይሄን ሙሐቂቆች አይቀበሉትም፣ እንደዚህ ያለ ቅሳ አይቀበሉትም። ተፈትነዋል፣ አዎ ተፈትነዋል። ነገር ግን በዛ ያክል ደረጃ እንደዚህ አይቀበሉትም። ለምንድን ነው የማይቀበሉት? ከነብይነት ማዕረግ ጋር አይሄድም ይላሉ። እንደዚህ ይህን ያህል መሄዱ ከነብይነት ማዕረግ ጋር አይሄድም። ነብዮቹ አላህ Subhanahu Wa Ta'ala የጠበቃቸው ነው። في أشرف النسب ነው የሚላኩት፣ في أجمل البشر ነው የሚላኩት፣ في أجمل القامة ነው የሚላኩት፣ في أعقل الرجال ነው የሚላኩት። እና እንደዚህ ባለ ወስፍ ልትወስፋቸው የምትችል አይደለም። ናም من لقي النبي صلى الله عليه وسلم مؤمنا به ነብዩ ሙእሚን ሆኖ ተገናኝቶ እንግዲህ ያላችሁ ሙእሚናን ቢሂ ብሎ ያለው ነብዩን ሲገናኛቸው ካፊር ሆኖ ተገናኝቷቸው ከጊዜ በኋላ ሄዶ ቢሰልም ከዛ በኋላ ቢሞት እዛው ሰሃቢ አይባልም። ሙእሚናን ቢሂ ሙእሚን ሆኖ ተገናኝቷቸው ወማታ ዐላ ዛሊክ በዛ ላይ ከሞተ ነው ሰሃቢ የሚባለው። ከፍሮ ከሞተ ሰሃቢ አይባልም። ከፍሮ የሞተ አለ ወይ ከተባለ አዎ ተገኝቶ ከፍሮ የሞተ ተገኝቶ ሙእሚን ሆኖ ተገናኝቷቸው ከፍሮ የሞተ አላህ ይጠብቀንና በዛም ደረጃ አላህ ይህንንም ክብር ሰጥቶት ተመልሶ ደግሞ ወደ ኋላም የሚል ተገኝቷል ማለት ነው። ወራፊዳ አሁን ታዲያ ስለ ሰሃቦቹ እንደዚህ ካወቅን ሰሃባ ማለት ማን ነው የሚለውን ካወቅን ራፊዳዎቹ ይላል اسم مأخوذ من الرفض ይሄ ራፊዳ የሚለው ከረፍድ የተወሰደ ስም ነው እያላችሁ ነው። ወሆ ተርኩ ረፍድ ማለት ተርክ ነው። ረፈደ ማለት ተወ ማለት ነው፣ ተረከ ማለት ነው። እና ረፍድ ማለት ተርክ ነው። سموا بذلك ራፊዳ ተብለዋል لأنهم قالوا لزيد بن علي بن الحسين ለዓልይ ብን الحسين ልጅ ለዘይድ ብለውታል። ዓልይ ብን الحسين ማለት ዘይኑል ዓቢዲን ናቸው። ዘይኑል ዓቢዲን ተብሎ የሚታወቁት ዓልይ ብን الحسين ነው ስማቸው። የእሳቸው ልጅ ዘይድ የሚባላል። አሁን ዘይድያ የሚባለው ይሄ በየመን የምናገኛቸው ሰፊ ጀማዓ አለ ዘይድያ የሚባል የመን ውስጥ ያው እሳቸውን እንከተላለን ብለው የሚሉ ናቸው። እሳቸው አህለሱና ናቸው፣ ዘይድያ አይደሉም እሳቸው። ለማንኛውም ከራፊዳዎቹ ይሻላሉ ዘይድያዎቹ። እነዚህ ራፊዳዎቹ ለዘይድ ብኑ ዓልይ መጡና ምን አሉት? ተበራ ሚነ ሸይኸይን አቢ በክር ወዑመር፣ ከሁለቱ ሸይኾች ትላልቅ ሰዎች ከአቡበክርና ከዑመር የጠራህ ሁን አሉት። ተበራ እኔ የጠራሁ ነኝ ብለህ በል አሉት። ፈአባ እምቢ አላቸው። ወቃለ መዓዘ አላህ አላህ ይጠብቀኝ ብሎ አላቸው። ከዚህ አይነቱ ድፍረት ከአቡበክርና ከዑመር እኔ የጠራሁ ነኝ ብዬ ልል አላህ ይጠብቀኝ ብሎ አላቸው። ሱብሃንአላህ እንደዚህ ያለ ድፍረት እንግዲህ እነሱ እንግዲህ ራሳቸውን ከማን በላይ አድርገዋል? ከአቡበክርና ከዑመር በል እንደውም ከእነሱ በላይ ማድረግ ብቻ ሳይሆን እነሱ ራሳቸው ሙእሚን አድርገው አቡበክርና ዑመርን አክፍረዋል። ለዛ ነው ተበራ የሚሉት። በጣም የሚያጅብ ነው። ሱብሃንአላህ ሰው መቼም ትልቁ ነገር የሰው ልጅ እንግዲህ ተሰውሩ ነው አይደለ? በጭንቅላቱ በልቡ እንደዚህ ነው ትክክል ብሎ ማመኑ ነው። እንደዛ ብሎ ካመነ አበቃ። እኔ ከአቡበክር በላይ ነኝ ብሎ ካመነ ከዛ በኋላ በቃ አቡበክርንም መግደል ዑመርንም መግደል እነሱንም ደግሞ ወዳለሁ የሚለውን መግደል ለሱ ምንድነው የሚሆንለት? ከዛ በኋላ እንደ ሰደቃ ነው የሚያየው። እንደ ሰደቃ ባደርገው ከአላህ ዘንድ ደረጃ አገኝበታለሁ ብሎ የሚለው ነው። ለዚህ ነው ዕምራን ብን ሐጣን የሚባል አንድ ራዊ الذي روى له البخاري وهو من جماعة الخوارج ምን ብሎ ነው ያለ? ዓልይን የገደለውን ሰው በተመለከተ يا ضربة من تقي ما أراد بها، يا ضربة من تقي ما أراد بها إلا ليبلغ عند ذي العرش رضوانه። እንዴት ያለ ምት ነው! ከዛ አላህን ከሚፈራ ሰው የመጣ የሆነ ያ ሰው እኮ ከአላህ ዘንድ ውዴታን እንዲያገኝበት እንጂ አልፈለገም ብሎ ያወድሰዋል። ዓልይን የገደለውን ሰው ያወድሰዋል። እና ሰው እንደዚህ የሚሰማው ነገር የሚያየው ነገር ጥሩ ካልሆነ ልቡ ይበላሻል። ከመጥፎ ነገር መራቅም የሚያስፈልገው ለዚህ ነው። የምንሰማው ጥሩ እንዲሆን ማድረግ ያስፈልጋል። ከመጥፎ ሰው መዋል ሰውን መጥፎ ያደርጋል። ዝም ብሎ ሲደጋግም ሲደጋግምብህ እንደ አዝካር ተተጀነን ከሱ ጋር እብድነት ካለበት ሰው ጋር እብድ ነው የምትሆነው። አንተም ከሱ ጋር ማበድ ትጀምራለህ። ሰሃቦቹ ልክ አይደሉም፣ ዑለሞች ትክክል አይደሉም ማለት ይጀመራል ማለት ነው። ናም ፈአባ እምቢ አለ። ፈቃለ መዓዘ አላህ አላህ ይጠብቀኝ ብሎ ሲላቸው ፈረፈዱሁ ተውት፣ ረፈድናከ ብለዋል። ፈሱሙ ራፊዳ በዚሁ ምን ተባሉ ማለት ነው? ተይዎች ማለት ነው። ራፊዳ ተባሉ። ራፊዳና ሺዓ መካከል ያለው ልዩነት ምንድን ነው? ምንድን ነው ሺዓ? ምንድን ነው ራፊዳ? አሁን ሺዓ የሚለውን አይደል በብዛት የምንሰማ ያለ ነው። የሺዓ ሙስሊሞች ይባላል። ትክክለኛው ሺዓ አይደለም፣ ራፊዳ ነው የሚባለው። ትክክለኛው ሺዓ ማለት ረፍድ ሲጀማምር ነው። ሺዓ ማለት ገና ትንሹ ራሱ ተሸያዐ ማለት አንድ ሰው ወገነ ማለት ነው። ወኢነ ሚን ሺዓቲሂ ለኢብራሂም ማለት ከሱ ወገን ከሱ ከሚወግንለት ከወገኖቹ ኢብራሂም ነበሩ ብሎ አላህ ቃሉን እንደጠቀሰው ቃል ላይ ለለፍዙ ቋንቋውን ተጠቅሞታል። ፈሸያዐ ፉላኑን ማለት እከሌ ለከሌ ወገነለት ማለት ነው። ወገነለት ማለት አሁን ያሉበት ሰዎቹ ደግሞ ተሸዩዕ ሳይሆን መወገን ሳይሆን ያሉበት ምንድነው? ረፍድ ነው ያሉት። አቡበክርና ዑመርን የሚጠሉበት፣ ሰሓባ የሚሳደቡበት፣ የሚያከፍሩበት ገና አኺረት ዘማን ማህዲ ሲመጣ አኢሻ ዚና ስላደረገች ከቀብሯ ቀስቅሶ ሐድ ያቆምበታል ብለው የሚያምኑ ናቸው እነሱ። በጣም ሱብሃንአላህ የጃህላቸው ጃህልማ ጭራሽ ደግሞ ከነሱ ውስጥ ይዝበሑ በቀራ የሚለውን ይዝበሑ አይሻ ብሎ የፈሰረማል ከራፊዳዎች ውስጥ ይዝበሑ በቀራ ፊ ዘመን ሙሳ አለች እንደ አይሻ ይዝበሑ በቀራ የሚለውን ይዝበሑ አይሻ አልበቀረቱ ይሄ አይሻ። ይሄንን ሁሉ ቁርአን ላይ ያለ አንድ ዘም ካገኙ አቡበክር ነው የተፈለገበት ነው የሚሉት፣ ዑመር ነው የተፈለገበት፣ አይሻ ነች፣ ሐፍሳ ነች የተፈለገችበት እንዴ ብለው የሚሉ ሸያጢን ፊ ጁስማኒ አልኢንስ ነው ራፊዳዎች ማለት እና በጣም መጠንቀቅ ያስፈልጋል። ራፊዳዎች እዚች ጋር እንጨርሳት ጥሩ ነው። ሰዓቱ ያማል እንጨርሰው ግድ የላችሁም። ومذهبهم في صحابة رسول الله أنهم غلوا في علي رضي الله عنه በዓልይ ወሰን አለፉ ይላል ራፊዳዎች። وأهل البيت በአህል البيትም ወሰን አለፉ። وفضلوهم على غيرهم ከሌሎቹ አበለጧቸው አህሉል በይትን። ونصبوا العداوة ጠላትነትን አቆሙ፣ ያው ጠላት ሆኑ ማለት ነው። لبقية الصحابة ለተቀሩ ሰሓቦች خصوصا በተለየ መልኩ الخلفاء الثلاثة ሶስቱን ኹለፋዎች ማን ማንን? አባ በክርን ወዑመር ወዑስማን ረዲየላሁ ዐንሁም እነዚህን ሰበውሁም ሰደቧቸው፣ ወለዐኑሁም ረገሟቸውም፣ ወሩበማ ከፈሩሁም ምናልባትም ደግሞ አከፍሯቸዋል። አው ከፈሩ ባዕضሁም ወይ ከፊላቸውን ያከፍራሉ። ወቃበለሁም ተቀጣጯቸው እነሱን አልኸዋሪጁ ኸዋሪጆች ፈከፈሩ ዓሊይ ረዲየላሁ ዐንሁ እነዚህ ደግሞ ማንን ነው ካፊር አሉ? ዓሊይን። ረዱ ልቢድዓተ ቢልቢድዓቲ ቢድዓውን በምንድን ነው እየመለሱ ያሉት? አሁን እነዚህ በቢድዓ። እነዛኛዎቹ ዓሊይን እንወዳለን ብለው ጠሉ አይደል አሉና ዓሊይን እናክፍር በቃኛ ብለው ተነሱ ማለት ነው። ወከፈሩ መዐሁ ከሲራ ሚን الصحابة ከዓሊይ ጋር ብዙ ሰሓባ ከፈሩ። ወቃተሉሁም ተጋደሏቸውም ደግሞ ሰሓቦቹን ይሄ ቅድም ያነሳነው ታሪክ አለ ሐሩራ ያልነው እዛ ቦታ ላይ ወስተሐሉ ዲማአሁም የሰሓቦቹ ደም ሐላል ነው ብለው አሉ። ወአምዋለሁም ገንዘባቸውንም ሐላል አደረጉ የሰሓቦችን። እንግዲህ ትልቅ ወንጀል ነው። ወአህሉ ሱና ወልጀማዓ የሱና ሰዎችና የጀማዓ ሰዎች አላህ ከነሱ ያደርገንና በዛም ላይ ያጽናንና እስከ ሞታችን ድረስ ኻለፉ ልጀሚዕ እነዚህ ሁለቱንም ጀማዓዎች ሁላቸውንም ኻለፉ ተባለው ተወዳጁ ጀሚዕ ሰሓበቲ አጠቃላይ ሰሓቦችን ወለም የግሉ ወሰን አላለፉም ፊ አሐድ ሚንሁም በአንዳቸውም ላይ ወዕተረፉ አመኑ አጸደቁ ቢፈድል ጀሚዕ ሰሓበቲ የሰሓቦቹን የአጠቃላያቸውን የሁላቸውንም ደረጃ ወአነሁም አፍضሉ ሀዚህ ልኡመቲ ባዕደ ነቢይሃ ከዚህች ኡማ ከነቢዩዋ በኋላ ትልቆቹ ሰሓቦች ናቸው፣ በላጮቹ ሰሓቦቹ ናቸው ብለው አሉ አህሉ ሱና ወልጀማዓ። ወያእቲ ሊሃዛ መዚዱ በያን ለዚህ ደግሞ ጭማሪ ማብራሪያ ወደፊት እንጠቅሳለን ይላል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.